ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ አብን ሲመሰረት ሊቀመንበር ሆነው ያገለገሉትና አሁን ደግሞ የአብን ፓርቲ ከፍተኛ አመራር የሆኑት ዶክተር ደሳለኝ ጫኔ ከአብን ፓርቲ መልቀቃቸው ታውቋል። ለመሆኑ ምክንያቱ ምን ይሆን? አብን እየፈረሰ ይሆን የሚለውንና ፓርቲው በወቅታዊ ጉዳይ ላይ ያወጣውን ጥብቅ መረጃ በሰፊው አጠናክረን ይዘናል። እስከ ፍጻሜው ከእኛ ጋር ከቆያችሁ ሁሉንም በዝርዝር የምትሰሟቸው ይሆናል። ከእኛ ጋር ቆዩ። አብን በበርካታ አቅጣጫ የመጣን የአማራ መከራ ለመመከት የተቋቋመ ድርጅት ነበር። በየአቅጣጫው ያለውን የአማራ ስሜት አቻችሎ መፍትሄ ያመጣል ተብሎ የሚታሰብ ድርጅት ነው። ላለፉት ጊዜያትም በቀውጢ ወቅት ሰክኖ ከበርካታ ተቃዋሚም ሆነ ገዢዎች ተሽሎ ተመስግኗል። አሁን አሁን ግን ከዚህም ከዚያም ስሜቶች እየታዩበት ነው። የምናውቀው አብን አልሆን እያለ ነው። ያን ሁሉ ብሶት ተሸክሞ የቆየ ድርጅት ነው። አሁን መግለጫ ሳይስማሙ መለጠፍም ሆነ መግለጫ ላይ ስላልተስማሙ በየፊናው የራስን ስሜት ይዞ መንጎድ ለድርጅት የሚመጥን አይደለም ቢሉም በርካቶች፣ አብን ግን አሁን ሁኔታው እጅጉን አሳሳቢ ሁኔታ ውስጥ ነው። እንደ አማራም አይመጥንም። አንድ ሰውም ጻፈው 10 ሰውም ጻፈው በአብን ከወጣ ጥሩ ከሆነ የሁሉም ኩራት፣ መጥፎ ከሆነ የሁሉም ውድቀት ነው። ግን ጠቅላይ ሚኒስትር ዶክተር አብይ እየተሳካለት ይመስላል። ምክንያቱም በብርቱ መንግስትን ይተቻሉ፣ ለአማራው ሞትና ስቃይ ጋሻ ከለላ ይሆናሉ ተብለው ከታሰቡ ፓርቲዎች ውስጥ ግንባር ቀደም የሆነውን አብንን ፍርክስክሱን እያወጡት ይገኛል። የሴራ ፖለቲካ፣ የማኪያቬሊ ቲዮሪ፣ እርካብና መንበር፣ በእነዚህ ሁሉ የተጠመቁት ጠቅላዩ እውቀታቸውን እያፈሰሱ የሚሞግቷቸውን ፓርቲዎች ገለል እያደረጉ ይገኛል። ብሔሮችን አንገት እያስደፉ እኔ ብቻ ካልመራሁ ብለዋል። የአማራ ሕዝብ የፖለቲካ ድርጅት ብርቅ ሆኖበት ኖሯል። አብን ሲመጣ የነበረው የምናውቀው ነው። በአብን ተስፋ መቁረጥ የለም። ሕዝብ በአብን ተስፋ እንዳይቆርጥ የሚያደርገው ደግሞ የአብን አመራሮች ነበሩ። ለሕዝብ ሲባል የራስን ፍላጎት ዋጥ ማድረግ ስሜት ምን ያህልም ቢያቃጥል መቻልን ይጠይቃል። ለግል መትረፍንም ሆነ የሆነ ያልሆነውን ብሎ አጀንዳ ከመፍጠር መቆጠብም እንዲሁ። ድርጅት ስሜታዊ አይሆንም። ድርጅት ከአመራሮቹ የተሻለ መስከን አለበት። አመራሮቹ ከአባላቶቹ የተሻለ መስከን አለባቸው። አባላቶቹ ከደጋፊዎቹ የተሻለ መስከንና ኃላፊነት መውሰድ አለባቸው። ደጋፊዎቹ ከሌላው የተሻለ መስከንና መቆጨት አለባቸው። ድርጅቱ ከአመራሩ በላይ ስሜታዊ፣ አመራሩ ከአባላቱ በላይ፣ አባላቱ ከደጋፊው በላይ፣ ደጋፊው ዳር ሆኖ ከሚያየው ሕዝብ በላይ ስሜታዊ ከሆኑ የዓላማ መፋለስ አለ ማለት ነው። ዓላማውን የሚያውቅ ቢያንስ ቢያንስ ሕይወት ባይገብር ስሜቱን መስዋዕት ያደርጋል። ለአማራ ሕዝብ ስትሉ ስሜታችሁን መስዋዕት አድርጉ ተብለው የተጠየቁ የአብን ፓርቲ አመራሮች በርካቶች ነበሩ። የአማራ የዘመናት መከራን ለማስወገድ ተሰብስባችሁ ጊዜያዊ ስሜት ካጠቃችሁ አደገኛ አይደለም ተውም ሲባል ነበር። ሳይስማሙ መለጠፍም ሆነ ከለጠፉ በኋላ ከትችት ለማምለጥ በየራሱ ሩጫ ውድቀት ነው። ሕዝብ እስከ ሞት የሚጠብቃቸው አካላት በሶስት መስመር መግለጫ አለመስማማትም ሆነ ትችት የሚያስከትል ሲመጣ በየአቅጣጫው ለራስ መግለጫ ማውጣት መርህ አልባነትም ለሕዝብም ተስፋ የሚያሳጣ ነው። አብራችሁ እንደተሞገሳችሁት ስታጠፉም አብራችሁ ትተቻላችሁ። ትግል እንደዛ ነው። ሕዝብን ማስተማር የሚቻለው እንዲህ ሲኮን ነው። አብን ማለት የበርካታ የአማራ ወጣቶች ደማቸውን፣ ገንዘባቸውንና ጊዜያቸውን አፍስሰው የሰሩት ታላቅ ድርጅት ነው። ይህ ደግሞ ከበርካታ የአማራ ክልል ተማሪዎች እስከ አማራ ዲያስፖራዎች ያጠቃልላል። ከሰሞኑን ግን የተለያየ አይነት መፈረካከሶች እየተከሰቱበት ይገኛል። ድርጅቱ እነ ክርስቲያን ታደለን እያገለሉና እያሳጡ የሚገኙት የመንግስት ስልጣን ያገኙት የአብን አመራሮች አሁን ደግሞ ፓርቲውን እንዳያፈራርሱት ያሰጋል። ዶክተር ደሳለኝ ጫኔ ከአብን ስራ አስፈጻሚነታቸው መልቀቃቸውን በይፋ አሳውቀዋል። የሕዝብ ተወካዮች ምክር ቤት አባልና የአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚው ዶክተር ደሳለኝ ጫኔ በማህበራዊ ትስስር ገጻቸው ላይ ትናንት ማምሻውን ባሰፈሩት መልእክት አብን ባለፈው የካቲት አካሂዶት በነበረው ጊዜያዊ የአስፈጻሚ ሪፎርም ላይ ንቅናቄው በቀጣይ 3 ወር ውስጥ የሚያካሂደው ሪፎርም ተከናውኖ አዳዲስ አመራሮች እስኪመረጡ ድረስ ከ2 እስከ 3 ወር ባልበለጠ ጊዜ ወደ ስራ አስፈጻሚ እንዲመለሱ የአብን ማዕከላዊ ኮሚቴ ወስኖ እንደነበር አስታውሰዋል። አክለውም ወደ አመራርነት የመመለስ ፍላጎት ባይኖረኝም የድርጅቴ ውሳኔ ስለነበር ውሳኔውን ተቀብየው ቆይቻለሁ ብለዋል። ለአጭር ጊዜ ብዬ የተመለስኩበት ጊዜ ስለተጠናቀቀ እንዲሁም ወደፊት ጊዜው ሲደርስ በምገልጻቸው ምክንያቶች ካለፈው ሳምንት ጀምሮ ከአብን ስራ አስፈጻሚ አባልነቴ በፈቃዴ የለቀኩ ሲሆን በማዕከላዊ ኮሚቴ አባልነት ግን የአብን ሪፎርም በስኬት እስኪጠናቀቅ የምቀጥል ይሆናል ሲሉ ገልጸዋል። ዶክተር ደሳለኝ የንቅናቄው ሪፎርም በአጭር ጊዜ ተጠናቆ አብን ተጠናክሮ ሲቆም ደግሞ ልክ ከአብን ሊቀመንበርነቴ በገዛ ፍቃዴ እንደለቀቅኩት ሁሉ የማዕከላዊ ኮሚቴ አባልነቴንም በገዛ ፍቃዴ በመልቀቅ አዳዲስ መሪዎች በማዕከላዊ ኮሚቴ ውስጥ እድል እንዲያገኙ ለማድረግ መወሰኔን እገልጻለሁ ያሉ ሲሆን ከአብን ስራ አስፈጻሚነታቸው በገዛ ፈቃዳቸው መልቀቃቸውን በይፋ አስታውቀዋል። ይሁን እንጂ ዶክተር ደሳለኝ ጫኔ ምክንያት ብለው የዘረዘሯቸው ጉዳዮች ከላይ ያስደመጥኳቸውን ቢሆንም ትናንት አብን ያወጣው መግለጫ ግን በርካቶችን እያነጋገረ በርካቶችንም ያስቆጣ ሆኖ ነበር። አብን በትናንት መግለጫው ላይ መንግስት መንግስት የሚሸት መግለጫን አውጥቷል። ለአማራው ሕዝብ ይሞግታል፣ ለአማራው ሕዝብ ይከራከራል የተባለው አብን በሚያስደነግጥና በሚያሳፍር ሁኔታ የታጨቀ መግለጫ አውጥቷል። ዶክተር ደሳለኝንም ይህ ሳያስቆጣቸው እንዳልቀረ በርካቶች ትችታቸውን ሰንዝረዋል። አቶ ክርስቲያን ታደለን ለማግለል ዳር ዳር እያለ የሚገኘው አብን አሁን ዶክተር ደሳለኝ ጫኔን አጥቷል። በወቅታዊ ጉዳይ ላይ ከአማራ ብሔራዊ ንቅናቄ አብን ትናንት የተሰጠው አስደንጋጭና አሳፋሪ የተባለውን መግለጫ ላስደምጣችሁ እንደሚከተለው። ሀገራችን ኢትዮጵያ ሕልውናዋ ላይ አደጋ የተጋረጠ ጦርነት ላይ መሆኗ ይታወቃል። ኢትዮጵያ ሀገራችን ሕዝቦቿ በአጠቃላይ በተለይም የጥቃቱ ቀጥተኛ ተጋፋጭ የሆኑት የአማራና የአፋር ሕዝብ የሽብር ቡድኑ በመራው የትግራይ ወራሪ ኃይል ከደረሰባቸው ከፍተኛ የሆነ ሰብአዊና ቁሳዊ ውድመት ሳያገግሙ ወራሪው ጦር ለሶስተኛ ዙር ጦርነት ዝግጅቱን ማጠናቀቁን የሽብር ቡድኑ መሪዎች በአደባባይ አውጀዋል። በዚህ ሀገራዊ አውድ ውስጥ ባለንበት ሰዓት ገዢው ፓርቲ በተለያዩ የሀገራችን አካባቢዎችና ክልሎች የሕግ ማስከበር ዘመቻ ላይ እንደሆነ አውጇል። መንግስት የሕግ ማስከበር ያለውን ዘመቻ በአማራ ክልልም እያከናወነ ይገኛል። ዘመቻው ከተለያዩ የህብረተሰብ ክፍሎች ትችትና ነቀፌታን እያስተናገደ የሚገኝ ሲሆን የአማራ ብሔራዊ ንቅናቄ አብን በየደረጃው ያለውን መዋቅር በመጠቀም የመንግስትን እርምጃ በንቃት ሲከታተል ቆይቷል። በበርካታ የሀገራችን ኢትዮጵያ አካባቢዎች እየተከሰተ ያለው የጸጥታ መደፍረስና የሰላም እጦት በአማራ ክልልም ተደጋግሞ ተከስቷል። ክስተቶቹ የክልሉን ሕዝብ ማህበራዊ እረፍት ነስተዋል። የየአካባቢውን ሰላም፣ ጸጥታ፣ ንግድ፣ ኢንቨስትመንትና ማህበራዊ መስተጋብር እየተፈታተኑ ሲሆን በመንግስት መዋቅር ውስጥ ካለው ብልሹ አሰራርና አቅም ማጣት ጋር ተዳምሮ ክልሉን ለከፍተኛ የጸጥታ ስጋት ተጋላጭ አድርጎታል። ለክልሉ አለመረጋጋትና የጸጥታ መደፍረስ በርካታ ምክንያቶችን መጥቀስ ቢቻልም አንዱ ምክንያት በገዢው ፓርቲ ውስጥ ያለው ክፍፍልና የስልጣን ግብግብ ነው። በገዢው ፓርቲ ውስጥ የተፈጠረው ስንጥቅ የተለያዩ ህገወጥ ቡድኖችን ከጀርባው በማሰለፍና ለህገወጥ እንቅስቃሴዎች ሽፋን በመስጠት ክልሉ እንዳይረጋጋና ህዝባችን የተደቀነበትን የህልውና አደጋ በሙሉ ትኩረት እንዳይመክት ምክንያት ሆኗል። በተጨማሪም መቀመጫቸውን በሀገር ውስጥና በውጭ ሀገር ያደረጉና በጠላት የኃይል አሰላለፍ ውስጥ እየገቡ በጸረ ብልጽግና አቋም ሽፋን ለአሸባሪው ትህነግ ስልታዊ ድጋፍ የሚያደርጉ ግለሰቦችና ቡድኖች ለክልሉ አለመረጋጋት ተጨማሪ ምክንያት መሆናቸውን አብን ይረዳል። በአማራ ብሔርተኝነት ጭንብል ዲጂታል ወያኔ በማህበራዊ ሚዲያዎች የሚመራው የማወናበጃ ዘመቻ ለክልሉና ለሀገር አለመረጋጋት ተጨማሪ ፈተና መሆኑን ፓርቲያችን ይገነዘባል።
ፓርቲያችን አብን ሀገራችን ኢትዮጵያ እንደ ሀገር፣ አማራ እንደ ሕዝብ የተጋረጡባቸውን የህልውና አደጋ ለመቀልበስ በጦር ግንባር ከሚደረገው ዝግጅት ጎን ለጎን የጸጥታና የደህንነት ፈተናዎችን የደቀኑ ውስጣዊ ተግዳሮቶችን በጥንቃቄና ኃላፊነት በተሞላበት ሁኔታ መፍታት እንደሚያስፈልግ ያምናል። አብን ለሕግ የበላይነት መከበር ቁርጠኝነት ያለውና በአማራ ክልልም ሆነ በመላው ሀገራችን ሕግ ለማስከበር የሚደረጉ ጥረቶችን የሚደግፍ ቢሆንም፣ መንግስት በሕግ ማስከበር ዘመቻው እያከናወነ ያለው እስር ላይ እየታዩ ያሉ ግድፈቶች አሳሳቢ ሆነው አግኝቶታል። ለብልሹ አሰራርና ለዘፈቀደ ውሳኔ በተጋለጠው የክልሉ ሕግ ማስከበር ዘመቻ እስካሁን ድረስ ከ4000 የሚበልጡ የክልሉ ነዋሪዎች መታሰራቸውን የክልሉ ባለስልጣናት አረጋግጠዋል። ከዘመቻው ጋር በተያያዘ ከገዢው ፓርቲ ጋር የፖለቲካና የሀሳብ ልዩነት ያላቸውን ወገኖች የማሳደድና መሰል ችግሮች እየተመለከትን እንገኛለን። በዚህ ሂደት ውስጥ የጥቃት ሰለባ ከሆኑት መካከል የንቅናቄያችን አመራሮችና አባላት ይገኙበታል። በመንግስት እየተወሰደ ያለው እርምጃ የህጋዊነት ችግር ከዚህም ከዚያም የታየበት ከመሆኑ ጋር ተያይዞ ለበርካታ ትችትና ቅሬታ መነሻ የሆነ ሲሆን፣ አጋጣሚውን ተጠቅሞ ክልሉን ለማተራመስና እርካሽ የፖለቲካ ትርፍ ለማግበስበስ የቋመጡ ግለሰቦችንና ቡድኖችንም እየተመለከትን እንገኛለን። አሸባሪው ትህነግ ከሚመራው የትግራይ ወራሪ ጦር ጋር ሲደረግ በነበረው ጦርነት ወራሪውን ጦር መንገድ ለቃችሁ ወደ 4 ኪሎ አሳልፉት እያሉ ሲቀሰቅሱ የነበሩና ህዝባችን ላይ ከፍተኛ የሆነ ሰብአዊና ቁሳዊ ውድመት እንዲደርስ ድጋፍ ያደረጉ የሽብር ቡድኑ አፈቀላጤዎች ዛሬም ለአማራ ህዝብ ተቆርቋሪ መስለው በመቅረብ አማራ ክልል ላይ መሬት አንቀጥቅጥ አመፅና ሰልፍ ጥሪ በማድረግ ለሶስተኛ ዙር ወረራ ዝግጅቱን ላጠናቀቀው የጠላት ወራሪ ኃይል ከውስጥ በር ለማስከፈትና መንገድ ለመጥረግ ከጣራ በላይ እየጮሁ ይገኛል። ፓርቲያችን አብን በመንግስት እየተወሰደ ያለው እስር ላይ እየታዩ ያሉ ግድፈቶች እያሳሰበው ያለውን ያክል ዲጂታል ወያኔ ኢትዮ 360 እየተባለ የሚጠራው ሚዲያና መሰል የአሸባሪው ትህነግ ተከፋይ ሚዲያዎች አጋጣሚውን ተጠቅመው ክልሉን የቀውስ ማዕከል ለማድረግ እያደረጉት ያለው ሰፊና የተቀናጀ ዘመቻ ያሳስበዋል። በመሆኑም አንደኛ፣ የህግ የበላይነትንና ስርዓት ህግን እየሸራረፉና መብቶችን እየጣሱ ማረጋገጥ የማይቻል በመሆኑ የአማራ ብሔራዊ ክልላዊ መንግስት እያከናወነ ያለውን የህግ ማስከበር ዘመቻ በህግ አግባብ ብቻ እንዲያከናውን እያሳሰብን፣ ክልሉ እያከናወናቸው ያሉት የጅምላ እስር ለብልሹ አሰራርና ለዘፈቀደ ውሳኔ ተጋላጭ በመሆናቸው በአስቸኳይ እንዲቆሙ ጥሪያችንን እናስተላልፋለን። ሁለተኛ፣ የክልሉ መንግስት እየወሰደ ባለው እርምጃ የአብን አመራሮችንና አባላትን ጨምሮ ባላቸው የፖለቲካ አመለካከት ልዩነት ምክንያት በግለሰቦች ላይ እየተፈጸመ ያለው እስር እንዲቆምና በፖለቲካ አቋማቸው ምክንያት የታሰሩ ሰዎች ያላንዳች ቅድመ ሁኔታ እንዲፈቱ እንጠይቃለን። ሶስተኛ፣ የክልሉ መንግስት እየወሰደው ባለው የህግ ማስከበር ዘመቻ ሂደት እየታዩ ያሉ ግልጽ ችግሮችን ሰበብ በማድረግ የአማራን ክልል የግጭት ማዕከል ለማድረግ እየሰሩ ያሉ ግለሰቦችና ቡድኖችን አብን በጽኑ የሚያወግዝ ሲሆን፣ ጠላት ጦርነት ለመክፈት በተዘጋጀበት ወቅት የአመፅ ጥሪ ማድረግ ያለንበትን አጠቃላይ የጸጥታ አካባቢያዊ ሁኔታ የዘነጋና ኃላፊነት የጎደለው ተግባር ከመሆንም በላይ ለጠላት የሚደረግ ስልታዊ ድጋፍ በመሆኑ የአመፅ ጥሪ የሚያደርጉ አካላት ከድርጊታቸው እንዲቆጠቡ ያሳስባል ይላል የአማራ ብሔራዊ ንቅናቄ አብን ፓርቲ ያወጣው መግለጫ። ይገርማል። አብን ያወጣው ወይንስ መንግስት ለማለትም ያዳዳል። ምክንያቱም አብን በእንደዚህ አይነት መግለጫ ውስጥ መዘፈቁ ለምን ይሆን የሚል ጥያቄን ያጭራልና ነው። በአማራ ክልል ፋኖ እየተሳደደ፣ እየተሰቃየና እየተሳሰረ ነው። ስለዚህ ስለ ፋኖ የጮኸው አንድም የለም። አድምጣችሁ ከሆነ ንገሩኝ፣ ወይንም ዘልዬ ከሆነም አላውቅም። ይገርማል። በጣም ነው የሚገርመው። እውነት ለመናገር አብን ፓርቲ በእንደዚህ ሁኔታ ከቀጠለ የነዛ አብንን ብለው አብንን ደግፈው ሲታሰሩ፣ ሲገደሉና ደማቸው በከንቱ ሲፈስ የነበሩ ወጣቶች ነገር ያሳስባል። እውነት ፖለቲካ እንደዚህ እስከ መቼ ይሆን ምትቀጥለው? አንዱ በምርጫ ወቅት ስለ አንዱ ሲሞግት፣ ማኒፌስቶን ሲያሰማ፣ ሲከራከር ስናደምጠው ያጨበጨብንለት አብን በእንደዚህ ሁኔታ ወርዶ መገኘቱ አሳሳቢ ነው። ምክንያቱም ስለ ፋኖ እንግልት፣ ስቃይና ስለ ፋኖ የተለያዩ ችግሮች ያወራው ምንም ነገር የለም። ፋኖን የሚጠላው ኦህዴድ መራሹ ብልጽግና መንግስት በአብን ውስጥ ታይቶኛል ለኔ። ለእናንተስ ሀሳባችሁን በ comment አስፍሩ። ውድ ቤተሰቦቻችን እንዲሁም ተመልካቾቻችን፣ ለዛሬ ያስኩላችሁ የእስካሁኑን ይመስል ነበር። በሌሎች መረጃዎች የምንገናኝ ይሆናል። ደህና ሁኑ።